قال رحمه الله: وقوله في سورة الأعراف، በሱረቱ አልአዕራፍ ውስጥ ማለቱም ጭምር፣ إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። إن ربكم ጌታችሁ አላህ ነው። إن ربكم ጌታችሁ الله አላህ ነው። الذي خلق السماوات والأرض ሰማያትና ምድርን የፈጠረ في ستة أيام በስድስት ቀናት፣ ثم ከዛም استوى على العرش ከአርሽ በላይ ከፍ አለ። إن ربكم الله ጌታችሁ አላህ ነው። الذي خلق السماوات والأرض ሰማያትና ምድርን የፈጠረ የሆነ في ستة أيام በስድስት ቀናቶች። የእነዚህ ቀናቶች መጀመሪያ ማን ነበር ከተባለ እሁድ ቀን ነበረ። መጨረሻቸው ደግሞ ጅሙዓ ቀን ነው። ሁሉ ተፈጥሮ ያበቃው ማለት ነው። ከእሁድ ጀምሮ እስከ ጅሙዓ ያለው። في سورة فصلت አላህ የሰማይና ምድርን አፈጣጠር በተመለከተ በዝርዝር የተናገረበት የቁርአን አንቀጽ አለ። قل أئنكم لتكفرون بالذي خلق الأرض في يومين وتجعلون له أندادا ذلك رب العالمين وجعل فيها رواسي من فوقها وبارك فيها وقدر فيها أقواتها في أربعة أيام سواء للسائلين ثم استوى إلى السماء وهي دخان فقال لها وللأرض ائتيا طوعا أو كرها قالتا أتينا طائعين فقضاهن سبع سماوات في يومين። በዚህ አይነት ይዘረዝረዋል። አራት ቀን የመሬት ጣጣ ያለቀበት ነው። ሁለት ቀን የሰማይ ጉዳይ ያለቀበት ነው። በድምሩ ስድስት ቀናት ናቸው። መጀመሪያ መሬት ራሷ ስትፈጠር ሁለት ቀን አልቋል። ከዛ በኋላ መሬት ላይ ያሉ የተለያዩ ተራሮች እንደ ችካል መሬትን እንዲይዙ እነሱ ተፈጥረዋል። የተለያየ ቁቷን የመሬትን ቀለብ አላህ Subhanahu Wa Ta'ala ከነዛ መሬትን በብቻ ከፈጠረበት ቀናት ውጪ እነዚህን የመሬትን ጉዳይ አላህ ሲፈጥር ሁለት ቀን ቆይቷል ማለት ነው። ይህ ብሎ ማለት አላህ Subhanahu Wa Ta'ala በሰከንድ ማድረግ የሚችለው ነው፣ ወይም ከሰከንድ በታች ባለች ሰዓት ውስጥ አላህ ሁን ባለው ጊዜ ይሆን ነበር። ነገር ግን ለሰው ልጆች ትዕግስትን ለማስተማር እናም ለተለያየ ሕክማ አላህ Subhanahu Wa Ta'ala ስድስት ቀናትን እንዲፈጁ አድርጓቸዋል ማለት ነው። ከዛ በኋላ የመሬት ጉዳይ ካለቀ በኋላ ثم استوى إلى السماء ወደ ሰማይ ቀስዶ አላህ وهي دخان فقال لها وللأرض ائتيا طوعا أو كرها ብሏል። ሰማይን ፈጠረ። በዚህ አይነት ሰባት ሰማያት በሁለት ቀን ተፈጠሩ ይላል። አሁን ለማንኛውም إن ربكم الله الذي خلق السماوات والأرض في ستة أيام ጌታችሁ አላህ ነው ያ ሰማያትና ምድርን የፈጠረ የሆነው በስድስት ቀናት ነው። ثم استوى على العرش ከዛም ከዓርሽ ላይ ከፍ አለ ይላል። ثم ለተርቲብ ነው። የአላህ Subhanahu Wa Ta'ala ዑሉው በተመለከተ ከዚህ በፊት እንዳየነው የአላህ የበላይነት መጀመሪያም የነበረ ነው። አላህ ስብሓነሁ ወተዓላ የበላይ ነው ሁሌ። ነገር ግን ከዓርሽ በላይ ያለውን ኢስቲዋ ከፍ ማለት ከሆነ ይሄ የአላህ ስብሓነሁ ወተዓላ ፊዕልይ የሆነ ሲፋ ነው። ለዛ ነው በሱመ የመጣው። ከዛም በኋላ ከፍ አለ ነው የሚለው። ስለዚህ ከዓርሽ በላይ ያለው እስቲዋ ወይም አርሽ ላይ ከፍ ማለቱ ይሄ ድርጊታዊ ከሆኑ ከአላህ ባህሪያቶች ነው እንጂ ዛትይ ከሆኑ ባህሪያቶች አይደለም። ዛትይ ከሆነው ከአላህ ባህሪ ውስጥ የሚገባው ዑሉው ነው እንጂ እስቲዋ አይደለም። እስቲዋ እና ዑሉው ይለያያል። እስቲዋ ከአርሽ በላይ ከፍ ማለቱ ይሄ እስቲዋ ነው የሚባለው። ዑሉው ግን ሁል ጊዜ ከአላህ ስብሓነሁ ወተዓላ የሚነጠል የሆነ ባህሪ አይደለም። ሁል ጊዜ የአላህ ባህሪ ነው። ዓርሽ የሚባለው ምንድን ነው ከተባለ የመክሉቃቱ ሁላ ጣሪያ የሆነው ፍጡር ነው። በመሰረቱ በቋንቋ ደረጃ ዓርሽ ሲባል ምንድን ነው ከተባለ እዚህ ጋር ያለውን ዓርሽ ሳይሆን በቋንቋ ደረጃ ሌላ ጊዜስ ዓርሽ የሚባል ምንድን ነው ከተባለ ንጉስ ብቻ የሚቀመጥበት የንጉስ ዙፋን ዓርሽ ይባላል። በቋንቋ ደረጃ የአላህ ስብሓነሁ ወተዓላ ዓርሽስ ከምንድን ነው የተፈጠረው? ከምንድን ነው አላህ ያንን ነገር የሰራው ከተባለ አላህ እንጂ ማንም አያውቀውም፣ አልተገለጠም። አህሉ ሱና ወልጀማዓ ነቢዩን ዓለይሂ ሰላቱ ወሰላም ሱና ይዘው የሚሄዱ ሰዎች እናም ሰሓቦቹ የነበሩበትን ጀማዓ ይዘው የሚሄዱ ሰዎች አላሁ ስብሓነሁ ወተዓላ ከዓርሽ በላይ መሆኑን ከዓርሽ በላይ ከፍ ማለቱን ይህንን ያምናሉ። ፍጡራንን የእነሱን ከፍ ማለት በማይመስል መልኩ አላህ ስብሓነሁ ወተዓላ ከዓርሽ በላይ ከፍ ብለዋል ብለው ያምናሉ። የቢድዓ ሰዎች ከሆኑ ጀህሚያዎችን የመሰለ እናም የነሱ ርዝራዦች አሉ። እስቲዋ የለም ነው የሚሉት። ከዓርሽ በላይ አላህ ከፍ አለ አይባልም እያሉ ያምታታሉ ማለት ነው። እንደውም ቁርአኑ ላይ እንዳለው አርረህማኑ ዐለል ዐርሽ እስተዋ ብሎ የሚሄደውን ሰው ካፊር ነህ እያሉ ሲያደናብሩት ነው የቆዩት። በሀገራችን በቅርብ ጊዜ ሳይቀር ማለት ነው። ይህን መስአላ አንስተው ነው ሰው ሲያከፍሩ ከእንደገና ሸሃዳ ሲያስይዙ የነበረው በየቤቱ በየቦታው። የዚህ ሁላ መንስኤ ምንድነው? አላህ ከአርሽ በላይ ነው ብለሃል፣ ይሄ ኩፍር ነው ይላል። በጣም የሚገርመው እነሱ ኩፍር ነው ብለው የሚሉት አላህ Subhanahu Wa Ta'ala ማመኑን ግዴታ ያደረገበትና የኢማን አንድ መገለጫ የሆነውን አላህ እዚህ ጋር ثم استوى على العرش ከዛም ከዓርሽ በላይ ከፍ አለ ይላል። በዚህም ብቻ ሳይሆን የአላህን Subhanahu Wa Ta'ala ከፍ ማለት ወይም ዑሉው በተመለከተ አብሶ በዝርዝር አንዳንድ ዑለማዎች ከ3000 በላይ ደሊል ማምጣት ይችላሉ። ከ3000 ደሊል በላይ ማምጣት የሚቻልበት ጉዳይ ነው ማለት ነው። ይሄ ሁሉ እያለ አንድ ደሊል ይበቃል። አንዲት ሰውን ሲያምታቱ ታያቸዋለህ ማለት ነው። ሱብሃንአላህ። ታዲያ ثم استوى على العرش የሚለውን ሲፈስሩ ቀደምት ሰለፎች በአራት ማዕና ፈስረውታል። ዓላ ከፍ አለ። ارتفع ያው ነው ከፍ አለ። ሶስተኛው صعد ወጣ፣ ወጣ ማለት ከፍ አለ ማለት ነው። አራተኛው استقر፣ እቺ ነች ለየት የምትለው። استقر ተደላደለ። ተደላደለ የተባለ ለታ እንዴት ነው የሚፈሰረው ከተባለ ተደላደለ ነው። استقرارا يليق بجلاله በሱ በልቅናው የሚገጥም ከማንም ጋር የማይመሳሰል የሆነ። የትኛው ነው የሚሻለው? استقرና على ارتفع صعد ከሚለው ተመሳሳይ ማዕና ካላቸው ከሶስቱ ከተባለ ዓላ የሚለው ارتفع صعد የሚለው የመጀመሪያው እሱ የተሻለ። እስቲዋ በዓላ ከተላለፈ ከፍ አለ ነው የሚሆነው። ለምሳሌ فإذا استويت أنت ومن معك على الفلك ይላል። فإذا استويت አንተ እስቲዋ ባደረግክ ጊዜ አንተና ከአንተ ጋር ያሉት على الفلك على الفلك ሲል ምን ማለት ከዛች ከመርከቧ ላይ በሆናችሁ ጊዜ ማለት ላይ የሚልን ትርጉም ነው የሚሰጠው። እስቲዋ የሚል መጥቶ እስተዋ የሚል እስቲዋ የሚል መጥቶ ምን ካለ ዓላ የሚል ከኋላ ከመጣ ሌላ ቦታ ላይ ምን ይላል? وجعل لكم من الفلك والأنعام ما تركبون لتستووا على ظهوره ከመርከብ እናም ከተለያዩ እንስሶች የምትሳፈሩትን አደረገላችሁ ይልና ሊተስተዉ على ظهوره ሊተስተዉ على ظهوره ሊተስተዉ ብሎ ዓላ ነው የመጣው። ስለዚህ ከፍ እንድትሉ እንድትደላደሉ ማለት ነው። እስቲዋ የሚለው መጥቶ ዓላ ከመጣ ይሄ ነው በቃ ማለት ከፍ ማለት ከዛ ላይ መደላደል ነው ሊሆን የሚችለው ማለት ነው። ታዲያ እነዚህ አህሉል ቢድዓዎች ከስንት ዘመን በኋላ መጥተው ሰሓቦቹ የማያውቁትን ታቢዖቹ የማያውቁትን አዲስ ቃል ይዘውላቸው መጡ። ምን ثم استوى على العرش ማለት ثم استولى على العرش ማለት ነው ብሎ ፈሰሩ። استوى ማለት ተቆጣጠረ ማለት ነው። ተቆጣጠረ የበላይ ሆነ ማለት ነው። ማለት በስልጣን ስልጣኑ ነው እንጂ ተቆጣጠረ በስልጣኑ ተቆጣጠረ ለማለት ነው እንጂ እሱ ከፍ አለ ለማለት አይደለም ብለው በዚህ አይነት መንዛት ጀመሩ ማለት ነው። ሰሐቦቹ ካለቁ በኋላ ሰሐቦቹ የማያውቁትን አዲስ ነገር ይዘው መጡ። ከዛ በዚህ ታህሪፋቸው ላይ ብዙ ማምታታዎችን ማምጣት ጀመሩ። አላህ Subhanahu Wa Ta'ala ከዐርሽ በላይ ከፍ አለ ብለን የምንል ከሆነ አላህ ከፍጡራን ይመሳሰላል ይላሉ። በቋንቋ ደረጃ አሁን እኛ የምንለው ያስኬዳል ይላሉ። እንዲህ እያሉ ብዙ ማምታታዎችን ማምጣት ጀመሩ። በቋንቋ ደረጃ እነሱ የሄዱበት አካሄድ ተፍሲሩ ያስኬዳል ወይ ከተባለ ባጢል ነው፣ አያስኬድም። ያስኬዳል ብለው የሚሉት አንድ ግጥም ይዘው ነው። قد استوى بشر على العراق من غير سيف ودم أو دم مهراق ይላል። ይህንን ይዘው ነው። ግጥም ማለት ነው። ግጥም ምን ሊንዱበት የአላህን ቃል ነዑዙ ቢላሂ ሚን الضلال።
ይሄ ነው። ሁለተኛ ደግሞ አላህ Subhanahu Wa Ta'ala ከዐርሽ በላይ ነው ብለን የምንል ከሆነ፣ አላህ ከፍ ብሏል የምንል ከሆነ እኛም ከፍ እንላለን በተለያዩ አጋጣሚዎችና እኛና አላህ ተመሳሰልን ማለት ነው አሉ። ይሄ በእርግጥ ለዚህም ብቻ ሲፈት ሳይሆን ለስቲዋ ለተለያዩ ባህሪያቶች የአላህን Subhanahu Wa Ta'ala ባህሪያቶች እንዳይቀበሉ ያደረጋቸው ይሄ ነው። መልሱ ምንድነው? ጌታችሁ አለ ወይስ የለም ነው። ጌታችን አለ ብለው የሚሉ ከሆነ እኛም አለንና አልተመሳሰለባችሁም ወይ አሁንስ እንላቸዋለን። የለም ብለው የሚሉ ከሆነ ከፍራችኋል እንላቸዋለን። አላህ ዛት አለ ወይ እንላቸዋለን። አላህ ዛት አለ ወይ? አይ በዛቱ የለም ብለው አይደፍሩትም ብለው የሚሉ ከሆነ ካፊሮች ናቸው። ምንም ከነዚህ ጋር መጨቃጨቅም መከራከርም አያስፈልግም ማለት ነው። በጣም ግልጽ ባለመልኩ እንደ ፀሐይ ሲጠልቁ ወይም ሲወጡ ይታያል። አንደኛ ይሄ። ሁለተኛው ደግሞ እንደዚህ ብለን በጠየቅናቸው ጊዜ አላህ ዛት አለ ወይ? አሁን እናንተ ስለ ሲፈቱ ነው እየተከራከራችሁ ያላችሁት። እሱስ አላህ Subhanahu Wa Ta'ala ማንነቱ አለ ወይስ የለም ብለን ስንጠይቃቸው አለ የሚሉ ከሆነ ካሉት ጋር አይመሳሰልባችሁም ወይ ነው። የለም የሚሉ ከሆነ ገላገሉን፣ ያው ያፍራሉ። ግልጽ ባለ መልኩ ማለት ነው። المهم አለ ነው የሚሉት። መልሱም ሊሆን የሚችለው ይሄ ነው። አለ ብለው ካሉ አላህ Subhanahu Wa Ta'ala የሱ በዛቱ መኖር ከሌላው ጋር የማያመሳስለው ከሆነ እያንዳንዱ ባህሪያቱ ከሌላው ጋር ይመሳሰሉ። ለይሰ ከሚስሊሂ ሸይኡን ወሁወ ሰሚዑል በሲር። አላህ Subhanahu Wa Ta'ala ቻይ ነው። የአላህን ችሎታ የመሰለ ያለው አለ እንዴ? የለም እኮ። የእሱን ችሎታ የመሰለ ያለው እንደሌለ ሁላ አላህ አዋቂ ነው እንላለን። የእሱን እውቀት የመሰለ ማንም ዘንድ የለም። ልክ እንደዚህ እንደሌለው ሁላ አላህ Subhanahu Wa Ta'ala ከዐርሽ በላይ ነው ሲባል የእሱን የበላይነት የመሰለ ማንም የበላይ የለም። ምንም የሚመሳሰል ነገር በሌለው ሁኔታ ሸይጣን ተጫውቶባቸው ኡመተል ኢስላምን በጣጠሱት። ስንቱን ትከፍራለህ በሚል ሰበብ ጭራሽ አከፈሩት ማለት ነው። ሱብሃንአላህ። ስንቱን ዑለማ አሰቃዩ ከመንግስት ጋር አብረው ማለት ነው። በዛ በድሮ ዘመን ለምሳሌ ኢማሙ አሕመድን የመሰለ ረሂመሁላህ። እሺ የአላህ Subhanahu Wa Ta'ala ዑሉው ለማንኛውም ሁለት አይነት ነው። አላህ Subhanahu Wa Ta'ala በዛቱ ዓሊ ነው፣ የበላይ ነው። ከዓርሽ በላይ አላህ ከፍ ብሏል የሚለው ማመን ግዴታ ነው። ሁለተኛው አንዳንድ ቦታዎች ላይ ከሰማይ በላይ ይላል። ከሰማይ በላይ ሲባል የፈለገው ሰማ የሚባለው በአረብኛ ኩሉ ማዓል ከፍ ያለ በአጠቃላይ ሰማይ ይባላልና ከሰማይ በላይ ሲል ከከፍታ በላይ ለማለት ነው የተፈለገው። አአሚንቱም መን ፊ ሰማ፣ ሰማይ ላይ ያለውን ተማመናችሁን ይላል ቁርአን። እናንተ ላይ የቅጣት ጅራፉን ማውረዱን ለምንድን ነው የምትተማመኑት? ለምን አላህን አትፈሩም? ይህንን ብሎ ሲል መን ፊ ሰማ ነው ያለው። ሰማይ ውስጥ ይላል።
ሰማይ ውስጥ ሲባል የተፈለገው ፊ ቢማዕና ዓላ ይሉታል። ውስጥ የሚለው ከፍ በሚለው ማዕና የተሰጠ ነው ነው የሚሉት ሙፈሲሮች። ስለዚህም አአሚንቱም መን ፊ ሰማእ ማለት አአሚንቱም መን ዐለ ሰማእ ከሰማይ ላይ ያለውን ማለት ነው ተፈለገ። ሌላው አላህ ስብሓነሁ ወተዓላ ወደ ዓርሽ ከጃ ያደረጋችሁት ብለው የሚሉት አባባል አላቸው። ይሄ ባጢል ነው። አላህ ስብሓነሁ ወተዓላ ወደ ዓርሽም ይሁን ወዴትም ከጃይ ነው ብለው አላሉም አህሉ ሱና ወልጀማዓ። በል እንደውም ዓርሽም ይሁን የተለያዩ የሆኑ አካላት ወደ አላህ ስብሓነሁ ወተዓላ ከጃይ መሆናቸውን ነው የሚያሰብቱት በኪታባቸው። ስለዚህ እነሱ አንድ የሚያምታቱበት ሰውን ግር የሚያስብሉበት ምንድነው? አላህ ስብሓነሁ ወተዓላ ከጃይ ያደርጋሉ እንደዚህ የሚል ነው። አላህ ከዓርሽ በላይ ነው ብሎ ወይም አላህ ከዓርሽ በላይ ከፍ ያለ ጌታ ነው ብሎ መናገሩ አላህ ቁርአን ላይ እንደተናገረው አላህ ወደ ዓርሽ ከጃይ ነው ማለትን ፍጹም አያስይዝም። አላህ ስብሓነሁ ወተዓላ ዓርሽም ይሁን የትኛውም አካል እሱን የሚችለው አይደለም። ይህንን ነው አህሉ ሱና ወልጀማዓ የሚያሰብቱት ማለት ነው። ሌላው ዓርሽ እሱን አላህን የሚያካበው ልታደርጉ ነው የሚል ነው። አያስይዝም። አላህ እሱ ራሱን ከዓርሽ በላይ መሆኑን ገልጿል። አላህ ከዓርሽ በላይ ነው ብለን እንላለን። ከዓርሽ በላይ ነው ማለታችን ዓርሽ አላህን ያካብበዋል ማለትን ያስይዛል ወይ ከተባለ አያስይዝም። ማን ያለው? ዓርሽ አላህን ያካብበዋል ማለትን አያስይዝም። لأن الله سبحانه وتعالى أعظم من كل شيء። አላህ ከሁሉ ነገር የተለቀ የሆነ ጌታ ነውና ዓርሽ አላህን አያካብም። እነሱ ግን ያጠፉት ጥፋት አንደኛ ዛሂር የሆነን ቁርአን አያ ኸልፈዋል። ሁለተኛ ዛሂር የሆነን የነቢዩን ዓለይሂ ሰላቱ ወሰላም ሐዲስ ኸልፈዋል። በጣም ብዙ ሐዲሶች ማለት ነው። ዛሂር የሆነ የነቢዩ ሐዲስ ስንል አጠቃላይ ሐዲሶች ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዙሪያ የተናገሯቸው። ሌላው የሰለፎቹን ኢጅማዕ በጥሰዋል። ሰሐቦቹ፣ ሰለፎቹ፣ ቀደምቶቹ ከዚህ በፊት ኢጅማዕ አላቸው። ይሄ አባባል ሳይመጣ በፊት ይሄ ቢድዓ አላህ ከአርሽ በላይ አይደለም ብለው የሚሉ ጀህሚያዎች ከመምጣታቸው በፊት ሰሐቦቹ ኢጅማዕ አድርገው ያለፉበት ነው። ኢጅማዕ አበላሽተዋል። ሌላው እስተዋ በሚል መልኩ የተነገረ እስተውላ ማዕና ያለው አረብያ የለም። ግጥማቸው ውስጥ የቀደማ ግጥም እስተዋ ቢሽሩን ዐለል ዒራቂ ብለው ነበረ። ቀድ እስተዋ ቢሽሩን ዐለል ዒራቂ፣ ቢሽር ዒራቅ ላይ እስቲዋ አደረገ ተቆጣጠረ ነው። ምን ገይሪ ሰይፊን አው ደሚ ሚህራቂ ይህንን አምጥተው ነበር። እስተዋ ቢማዕና እስተውላ እንዳለ እስተዋ የሚለው ተሾመ በሚል ሊፈሰር እንደሚችል ይህንን ግጥም አምጥተው ነበርና ግጥሙ እስከተባለ ግጥሙ ከየት እንደመጣ የማይታወቅ ሰርጎ ገብ ነው። بعد ተገዩር ሊሳን የመጣ ነው፣ ውድቅ ነው ግጥሙ። ሌላው ምንድነው? አላህ Subhanahu Wa Ta'ala ከአርሽ በላይ ነው ብሎ የተናገረበት ቦታ ላይ አላህ የተናገረበትን ሁኔታ ማየት ነው።
ሰማያትና ምድርን ፈጠረ። ከዛ በኋላ ثم استوى ነው የሚለው። ከዛም ከፍ አለ ነው። ከዛም ከፍ አለ በዓርሽ ላይ ብለን ነው እኛ የምንፈስረው። እንደነሱ ተፍሲር ደግሞ ተቆጣጠረ ነው። ምንድነው የሚመስለው? ልክ የእነሱን ተፍሲር ስታየው ዓርሽ በሌላ ንጉስ ግዛት የነበረና ከዛ በኋላ አላህ አስለቅቆ የተቆጣጠረው ثم استوى على العرش በምን ከተፈሰረ እንደነሱ ተሾመ በሚል ከተፈሰረ ተቆጣጠረ በሚል ከተፈሰረ ያ ነው የሚሆነው ማለት ነው። እና ይሄ ለዋዚም ባጢላዎች አሉበት ማለት ነው። ሌላው አላህ Subhanahu Wa Ta'ala ልክ ሙጋሊብ አሸናፊና ተሸናፊ ያለው ይመስል ፉክክር ያለው ቃል ነው የተጠቀሙት። እስተውላ ተሾመ። አላህ Subhanahu Wa Ta'ala ከዚህ በኋላ ተሾመ የሚባል ነገር የለም። አላህ መጀመሪያም ማሊኩል ሙልክ ነው። ንግስናን በአጠቃላይ በእጁ ያደረገ ጌታ እና ይሄ ባጢል የሆነ እስትድላሎች ያሉት ነገር ነው ማለት ነው። ሌላው እንደዚህ ብለው ካሉ እነሱ እስተዋ የሚለው እስተውላ በሚል ማዕና ነው ካሉ ለምን በዓርሽ ላይ ማለቱ ለምን ተፈለገ ታዲያ? ስለዚህ ምን ልንል ነው ማለት ነው? አላሁ እስተዋ ዐለ አልአርዲ፣ እስተዋ ዐለ ሸጀረቲ፣ እስተዋ ዐለ አልበይቲ። አላህ መሬትም ላይ እስተዋ እያልን ልንል ነው ማለት ነው። ለምን እስተዋ እነሱ ጋር ምንድነው? ተሾመ ነው። መሬቱ የሱ አይደል እንዴ? የሱ ሹመት አይደል? እንዲህ ያሉ ባጢል የሆኑ መዘዞችን የሚያመጣ ነው። ሌላው እስተዋ የሚለው ከፍ አለ ከሚለው ከፊጥራችን ጋር የተያያዘ ተፍሲር ነው። እስተዋ ከፍ አለ የሚለው ከሰው ልጆች ተፈጥሮ ጋር የተጋጠመ ነው። ተሾመ የሚለው ግን የለም፣ ከሰው ልጆች ተፈጥሮ ጋር የተጋጨ ነው ማለት ነው። አላህ Subhanahu Wa Ta'ala በሁሉም ነገር ላይ ተቆጣጣሪ ንጉስ መሆኑን ነው እንጂ የሰው ልጆች ውስጣቸው ፍጥራቸው የሚያስጨብጣቸው አንድ ነገር ላይ ብቻ አርሽ ላይ ብቻ አይደለም ማለት ነው። አቡል መዓሊ አልጁወይኒ የሚባል ከአሽዓሪዮች ውስጥ ትልቅ ሰው ነበረ። የአላህን Subhanahu Wa Ta'ala ከአርሽ በላይ እስቲዋኡን ኢንካር እያደረገ እንደውም አላህ Subhanahu Wa Ta'ala በዛቱ ዑሉው የለውም እያለ ካነ አላሁ አላህ ነበረ ወለም የኩን ሸይኡን ገይሩህ አንድም ነገር ከአላህ ጋር አልነበረም ወሁወ አልአን ዐላ ማ ካነ ዐለይሂ እያለ ይላል። አላህ ማንም ምንም ሳይኖር የነበረ ጌታ ነው አለ። የአሽዓሪያ መዝሀብ እያስተማረ ነው። እናም አሁንም አላህ ያለው ማንም ባልነበረበት ሁኔታ እንደነበረበት እንደ ድሮ ነው አለ። ምን ለማለት ፈልጎ ነው? አላህ ከአርሽ በላይ ከፍ አላለም ለማለት ፈልጎ ነው። እሱ የሁሉ ጥምጥም የሄደው ማለት ነው። ካነ ወላ ዓርሽ፣ ዓርሽም ሳይኖር አላህ ነበረ ነው። እናም መጀመሪያ ባለበት ሁኔታ አሁንም ያለ ጌታ ነው እያለ ይል ነበር። አቡል ዓላ አልሐመዳኒ የሚባል ያ ኡስታዝ አለው፣ አስተማሪያችን አለው፣ دعنا من ذكر العرش والاستواء على العرش፣ ዓርሽ የሚለውንም ወደ ኋላ ተወው አለ። ከዓርሽ በላይ ከፍ ብሏል የሚለውንም ይህንም ተወው። ለምን ዓርሽም ይሁን ከዓርሽ በላይ ከፍ ብሏል የተባለውን ነገር በአጠቃላይ እኛ በቁርአን በሐዲስ ሰምዕይ በሆነ መልኩ ከቁርአንና ከሐዲስ ነው ሰምተን የተረዳነው አለ። ስለዚህ ይህንን ይቆይና እስቲ በአቅላችን እንኳን እንሂድ አለው። ወለውላ አን አላህ አኽበረና ቢሂ ማ ዐሊምናህ ነው። ይሄ አላህ እንደው አርሽ አለ ብሎ ባይል አርሽ መኖሩን አናቅም። ከአርሽ በላይ ከፍ ብያለሁ ባይል ያንንም አናቅም። ነገር ግን አሁን ስለነዚህ ተወውና አለ ቁርአን ሐዲስ መጥቶ ስለነገረን ተወውና እስቲ አቅላችን እንሄድና እኛ በየነ ነፍሶቻችን ውስጥ ነጂዱ ضرورة في نفوسنا ነፍሳችን ውስጥ አንድ አስገዳጅ ኃይል እናገኛለን። ምን የሚል? ما قال عارف قط يا الله إلا وجد في قلبه ضرورة بطلب العلم። እያንዳንዱ ሰው ያ አላህ ብሎ ባለ ጊዜ ቀልቡ ሁል ጊዜ ወደ ላይ ነው ጠለብ የሚያደርገው የሚፈልገው። ይህንን ምን ትላለህ? ውስጣችን ሁል ጊዜ ያ አላህ ስንል ወደ ጎን አይል፣ ወደ ታች አይልም፣ ወደ ቀኝ አይልም፣ ወደ ግራ አይልም። ሁል ጊዜ ውስጣችን ወደ ላይ ነው የሚሰቀለው። ይሄ ضሩራ ከውስጣችን የተፈጠረ ነውና ስለዚህ ተፈጥሯችን ምን መልስ አለህ? ቁርአንና ሐዲሱን ተወኛል፣ እሱን ታዊል እያደረግከው ስለሆነ ይሄ አቡል መዓሊ አልጁወይኒ የሚባለው የፍልስፍና ሰው ስለነበረ ግራ ገባ። በአቅል ዝም ብሎ ሲጓዝ የነበረ ሰው ስለነበረ በአቅል ሲመጣበት ግራ ገባው። አሁን ምን አለ? ወጀዐለ የድሪቡ ዐላ ረእሲሂ እንዲህ እያለ ወየቁል ሐየረኒ አልሀመዛኒ፣ ይሄ ሰው አምታታኝ፣ ይሄ ሰው አምታታኝ ማለት ጀመረ። ለምንድን ነው አምታታኝ ብሎ የሚለው? ይሄ ደሊል ፍጡርዬ ነው፣ ተፈጥሯዊ ነው። ይህንን ተፈጥሯዊ የሆነ ደሊል በምንም ሊያምታታ ስለማይችል ነው። ሌላው አላህ Subhanahu Wa Ta'ala ከአርሽ በላይ ከፍ ማለቱን የተናገረባቸው የቁርአን አንቀጾች ከዚህም ውጪ ብዙ ናቸው። ቀጥሎ ያለው ምንድነው የሚለው? في سورة يونس إن ربكم الله الذي خلق السماوات والأرض في ستة أيام ثم استوى على العرش። ይሄ መጀመሪያው አያ ላይ እንዳልነው ቢጤ ነው። የመጀመሪያው አያ ሱረቱል አዕራፍ ውስጥ ያለው ነው የሚመስለኝ። ትክክል፣ አዕራፍ ውስጥ ነው። የመጀመሪያውን አያ ነው የሚመስለው። ይሄም ሱረቱ ዩኑስ ውስጥ ነው ያለው። ይሄ በጣም የሚገርመው እነሱ እስተውላ ብለው ሲሉ አንድ ቦታ ላይ እስተውላ የሚል ቁርአን ላይ አልመጣም። አንድ ቦታ ላይ ነቢያችን አለይሂ ሰላቱ ወሰላም እስተውላ ብለው አላሉ። ከሷሐቦች ውስጥ አንድ እስተውላ ብሎ ያለ የለም። ሱብሃንአላህ፣ ተሳስቶ እንኳን ማለት እንደው ሰው እኮ ይሳሳታል። ከሷሐቦች ውስጥ ተሳስቶ እንኳን እስተውላ የሚለውን ቃል የተጠቀመ እና ምንም አላህን መፍራት ያቆሙ ሰዎች መሆናቸውን ከዚህ ትረዳለህ ማለት ነው። በሽምጥ ሽምጥጥ አድርገው እየካዱ ሰውን የሚያደናብሩ ሰዎች ናቸው። ኢነ ረበኩም አላህ ጌታችሁ አላህ ነው። አለዚ ኸለቀ السماوات والأرض في ستة أيام ሰማያትና ምድርን በስድስት ቀናት የፈጠረ ثم استوى على العرش። ሌላ ደግሞ በአሁን ጊዜ መጡ አሉ ስማቸውን አሳምረው የኢኽዋን ሙስሊሚን ብለው ያሉ። እነዚህኛዎቹ ደግሞ ምንድነው የሚሉ? ምንድነው አንተ ከአርሽ በላይ ነው ከአርሽ በላይ አይደለም እያልክ የምትጨቃጨቀው? ቶ በቃ ይላል። ጭራሽ እኮ ትንሽዬ መሬት ላይ የምትጨቃጨቅ አደረጉት ጉዳዩን። ቶ በቃ ምን አታስተምር እኮ ነው፣ አቂዳ አታስተምር፣ አቂዳውን አታስተምር፣ ይቅርብህና ተው። አራህማን ከአርሽ በላይ የፈለገ ሰው ምን ይበል? አራህማን ከአርሽ በላይ ነው። የፈለገው ደግሞ ከአርሽ በላይ አይደለም። ያው ሹመቱ ነው እዛ ያለው። ግማሹ አህባሽ ይሁን፣ ግማሹ ደግሞ ምን ይሁን የሰሃቦቹን የሰለፎቹን አቂዳ የሚከተል ሰለፊ ይሁን፣ በቃ ተዋቸው ሰዎች እንደመሰላቸው ይሄዱ ነው። እንደመሰላቸው አይሄዱም ነው መልሱ። እንደመሰላቸው እንዲሄዱ አልተፈለገም። እንደመሰላቸው እንዲሄዱ ከተፈለገማ ቁርአንና ሐዲስ ለምን ወረደ?
ሰው እንደፈለገ መጀመሪያውኑ አላህ እንደፈለጋችሁ ሂዱ ብሎ ይል ነበር። ያ እንደፈለጋቸው መሄዱ አስፈላጊ ሆኖ በነበረ ነገር ግን እንደፈለጋቸው ሳይሆን መሄድ የለባቸው አላህና መልእክተኛው ዓለይሂ ሰላቱ ወሰላም እንደቀረጹላቸው ነው መሄድ ያለበት። ስለዚህ የዚህ አይነቱን ነገር መማር ግዴታ ነው የሚሆነው ዲንን ለመጠበቅ ማለት ነው። ራስህንም ከስህተት አድነህ ሙስሊሞችን ከስህተት ለማዳን الرحمن على العرش استوى የሚለውን ማመን የኢማን ክፍል ነው። ኢንካር ማድረጉ ነው ኩፍር። يا أخي እነሱ ጭራሽ ሙእሚኑን ካፊር ነህ ይሉታል። አላህ ደግሞ ያከፈረውን ሙእሚን ነህ ይሉታል። በዚህና በተለያዩ መሰል የሆኑ ጉዳዮች ማለት ነው። አላህ Subhanahu Wa Ta'ala ከሱ ውጪ መለመን የለበትም። ማንም መለመን የለበትም። ይሄ የተውሂድና የኢማንና የኩፍር የተውሂድና የሽርክ መስአላ ነው። እዚህ ጋር ገብተህ አንተ ሁለት የሚጨቃጨቁ ሰዎችን ምን አልካቸው? ተው አንተ ልክ የጎረቤት ጥላ አረከው፣ በቃ ዝም በል ዝም በል አልክ። ይሄም ዝም በል ምን የሚያጨቃጭቅ ነገር አትጨቃጨቁ፣ ሙስሊሞች አይደላችሁ እንዴ ዝም በሉ አልካቸው። የምን ጥል ነው ያስመሰልከው? ያ በአንዲት እንጨት ምናምን እኮ የተጣሉ ነው ያስመሰልከው። በምንና በምን የተጣሉ ሰዎችን ዒባዳ ለአላህ ነው ወይስ ከአላህ ውጪ ላሉ አካላት ይቻላል? ነብዩ ሰለላሁ ዐለይሂ ወሰለም ሰሐቦቹ ዘመዶቻቸውን ጂሃድ ያደረጉበትን ስንት ሰሐባ ያለቀበትን ጉዳይ አንተ ምን እያልክ ነው? እንቻቻልበት። እንዲህ ያለ ቂላቂሎች ዛሬ በዝተዋል። ከየት እንዳመጡት የማይታወቅ ይህንን ቆሻሻ አመለካከታቸው ማለት ነው። አንዴ ከፉላን ይለቅማሉ፣ አንዴ ደግሞ ከዓላን፣ አንዱ ከእንትና ነው፣ አንዱ ከእንትና ነው። ጂና ጃንካ ነው የእነሱ ንግግር ማለት ነው። አንዱ እዛ ጫፍ ነው ያለው፣ አንዱ ደግሞ እዚህ ጫፍ ነው ያለው። ለምሳሌ ሰይድ ቁጥብን ይወሰድ። ከመሪዎቻቸው ውስጥ ተክፊሪ ጀልድ፣ በጣም ደረቅ ተክፊሪ ነው። ዓለምን ሁላ ያከፈረ ሰው ነው። ቀርዳዊን ወሰደው። ቀርዳዊና ሰይድ ቁጥብ ሰማይና መሬት ግን አንድ የሚያደርጋቸው የእኽዋንነት ነው። ነዑዙ ቢላሂ ሚን አልደላል። ዩሱፍ አልቀርዳዊን ወሰደ። ዩሱፍ አልቀርዳዊ ምንድን ነው የሚለው? ከይሁዶቹ ጋር ያለን ግጭት፣ ይሄ ከይሁዶቹ ጋር ያለን ጦርነት ይላል መሬታችንን ስለነጠቁን ነው እንጂ በሃይማኖት ጉዳይ አይደለም ይላል። ያኛው ዓለም ላይ ያሉ ሙስሊሞች በአጠቃላይ በቁርአን ያልተዳደሩ ሁላቸውም ካፊሮች ናቸው። ኩፍሩ የሚበረታው አሽሀዱ አን ላ ኢላሃ ኢለላህ የሚሉ ሙአዚኖች ላይ ነው ብሎ ደምድሞታል ሰይድ ቁጥብ። ዓለሙን ሁላ በኩፍር የፈረጀ ኸዋሪጅ ነው። ይሄኛው ደግሞ ምንድነው የሚለው? ግብጽ ላይ እንኳን ባለፈው ኢኽዋን ሙስሊሚን የሆነ ሰዓት ላይ ስልጣን በያዙበት ጊዜ ከኳታር መጥቶ ያደረገላቸው ንግግር ምንድነው? ላ ኑሪዱ ደውላ ኢስላሚያ፣ ደውላ ኢስላሚያ የሚባል አንፈልግም አለ። እስላማዊ የሚባል አመራር አያስፈልግም ያለ። ኢነማ ኑሪዱ ደውለተን መደንያ፣ እኛ የምንፈልገው ከተማዊ የሆነ ወይም ደግሞ እንደሱ አባባል ዘመናዊ የሆነ አካሄድ ነው። ብዙ ጣማዎች ያሉበት ሰው ነው። ሱብሃንአላህ። እንደዚህ አንዱ እዛ ጫፍ ነው ያለው፣ አንዱ እዛ ጫፍ ነው ያለው። ግን የኢኽዋን ሙስሊሚን ምድር ሰፊ ነው ማለት ነው። ምስራቁና ምዕራቡ እንደዚህ ተለያይቶ ይህንን ሁሉ ያቀፈ መሬት ነው የኢኽዋን ሙስሊሚን መሬት ማለት። ሱብሃንአላህ። የኢኽዋን ምልክቱ ምንድነው ብለህ ካልክ ካወዛገብህ ከለርለስ መሆናቸው ነው ይባላል። ምንም እንደው መልክ የለሽ ናቸው። እስስ ታውቃለህ?
እስስታዊነት ነው ባህሪያቸው። የሆነ ቦታ ላይ የሰሐቦቹ አቂዳ ነው መያዝ ያለበት፣ የሰለፎቹ ነው መያዝ ያለበት፣ ቁርአንና ሐዲስ ነው መያዝ ያለበት ብሎ የሚናገር ሰው ካለ ለምሳሌ ይህንን አካባቢ ሊሆን ይችላል። አሁን አልሐምዱሊላህ ሰው ይህንን ነው እዚህ አካባቢ ላይ። እዚህ አካባቢ ላይ አንድ ኢኽዋን ቢመጣ ሊል የሚችለው ይህንን ነው። እንደውም ዳዕዋውን ሲጀምር ቃለ ባዕዱ ሰለፍ ቃለ ሰለፊዩን ቃለ እንትና ሰለፎቹ እንደዚህ ብለው ሰለፎቹ እንደዚህ ብለው ብሎ እዚህ ብዙ ተናግሮ ሊሄድ ይችላል። ልብ በሉ፣ ይሄ ነው ባህሪያቸው። ሌላ ደግሞ ዓለም አሱፍያ ያለበት ቦታ ሊኖር ይችላል። ሱፍዮች ብቻ ሱፍያ ብቻ ያለበት ቦታ ላይ ሄዶ ምን ይላል? የድሮ መሻይኾች እኮ እኛ እኮ ሐቃቸውን አልተወጣንም ይወላችሁ። ጭራሽ ምን አድርጎ ነው? ጭራሽ ዒባዳ ላይ ያሉ ሰዎችን ጭራሽ እዛ እያመለኩ ያሉ ሰዎችን ምን አድርጎ ነው? በርቱበት፣ እኛ እኮ ሐቃቸውን አልተወጣንም ይላል። እዚህ ስለ ተውሂድ አውርቶ ሄዷል። እዛ ደግሞ የሚዘባረቀው ምንድነው? ሽርካችሁ ላይ በርቱ ነው፣ አላህ ያጠንክራችሁ እያላቸው። የሆነ ቦታ ተብሊግ ብቻ ያለበት ቦታ ሲሄድ ተብሊጎችን አድንቆ ይናገራል። ተብሊጎች ቀጥነው ሊጠፉበት የደረሱበት ቦታ ላይ ደግሞ ተብሊጎችን ኢንካር አድርጎ ይናገራል። ይሄ ምንድነው? እንዲህ ያለው ነገር አቋም ማጣትና በመሸበት ማደር አይነት ነው። እዛው አደር ብሎ እሱ የራሱን ስራ ለመስራት ነው። ትልቁ ዓላማ ምንድነው? ኢጅማዕ ናስ ነው። ሰዎችን ሰብስባቸው፣ እንዴትም ሰብስባቸው፣ አንተ ብቻ ሰብስባቸው፣ በፒያኖም ሰብስባቸው፣ በፊልምም ሰብስባቸው፣ አንተ ሰብስባቸው ብቻ ሰብስባቸው። ዓላማው ይሄ ነው። ሰብስበህ ምን ልታረጋቸው? የራስህ ጀነት አለህ እንዴ? ልታስገባቸው? ሰዎች እኮ የሚገቡት የአላህን ጀነት ነው። ጀነት ከተባለ ቁርአንና ሐዲስ ላይ ያለው የአላህ ጀነት ነው። የአላህ ጀነት ደግሞ የሚገኘው የአላህን ቃል በመታዘዝ ነው። ልክ የራሳቸው ጀነት ያላቸው ነው የሚመስለው። ሰብስቧቸው፣ ሰዎችን አትከፋፍሏቸው። ትላንትና ያልኳችሁ ማለት ቁርአን ለምን ፉርቃን ተባለ? ሰዎች የማይከፋፈሉ ከሆነ ነብዩ ሰለላሁ ዐለይሂ ወሰለም ለምን አባትና ልጅን ከፋፈሉ? አባትና ልጅ አልተገዳደሉም እንዴ? ሰሐቦቹ ሐቅ ብለው አይደለም እንዴ ከቤተሰቦቻቸው የተጣሉት? ለምን ተከፋፈሉ? ሐቅና ባጢል ላይ መከፋፈል ግድ ነው። ሐቅና ባጢል ላይ ሐቁንም ባጢሉንም በአንድ ኪስ አድርገነው እንሂድ፣ ሁሉንም እንሰብስበው ከተባለ ይሄ እስልምና አይደለም። ይሄ ፖለቲከኝነት ነው። ፖለቲከኝነት ያለበት ሰው ምን ይላል? ተው ችግር የለውም እንዲህ ያለው ልዩነታችን ምናችን ነው ነው ውበታችን፣ ልዩነታችን ውበታችን ነው ብሎ የሚለው ፖለቲከኛ ነው። ዲን ያለው ሰው ልዩነታችን ከአላህ ዘንድ ምን ያመጣል ነው የሚለው? የአላህን ቅጣት ያመጣብናል። አንድ መሆን ያለብን፣ አንድ መልክ መያዝ ነው ያለብን ነው የሚለው። ሙእሚን የሆነ ሰው ይህንን ነው ማለት ያለበት። ሰሐቦቹ ረዲየላሁ ዐንሁም አንድ ነበሩ። አንድ አቋማቸው አንድ ነው። አንዱ አርረህማን ዐለል አርሽ እስተዋ ይላል፣ አንደኛው እስተውላ ይላል። ሰሐቦች እንደዚህ ነበሩ። ይሄ ነበር የሰሐቦቹ እምነት። ቅድም ምንድን ነው ያልነው? ሰሐቦቹ ካለቁ በኋላ እንጂ የዚህ አይነት ፍልስፍና አልመጣም። ሰሐቦቹ ኢጅማዕ ነበረበት፣ ኢጅማዕ ነበራቸው። በዚህ ልክ ቁርአን ላይ ባለው መሰረት የሚመሩ ነበሩ ማለት። ስለዚህም እንደዚህ ያሉ ንግግሮች ከመጡ ጥንቃቄ ያስፈልጋል ማለት ነው። ጥንቃቄ ያስፈልጋል። እንዲህ ይሄ አቂዳ መቀራቱ ምንድነው የሚያስፈልገው? አስፈላጊነቱ አልገባኝም ይላል አንዳንዱ። አልገባኝም ማለት አላህ ይግለጥልህ ነው የምንለው። አላህ ያስረዳህ። አልገባኝም የሚለው እኮ ምን ለማድረግ ፈልጎ መሰለህ? ሰው ለማደናቀፍ ነው። አቂዳ መቀራቱ ምን እንደሆነ ጥቅሙ አልገባኝም ይላል። ለምን ትቀራለህ ነው ኢንካር እኮ ነው። ለምን ትቀራለህ? ለምን አቂዳ ይቀራል?
ምን እንዲቀራለት ነው የፈለገው? መጽሐፍ ቅዱስ ይነበብ? አሁን ምን ይነበብለት? የአዝካር ኪታብ፣ የሱፍዮቹ ጠሪቃ እና ሱብሃንአላህ የሚያወሩት ሁላ በጣም የሚገርም ነው ማለት ነው። ከኢስላም መራቁ። ከእነሱ ውስጥ ዑመር አትልሚሳኒ የሚባል ነበር። ዑመር አትልሚሳኒ የሚባለው የእንትን ሰው ነው ሰውየው፣ የትልቅ ሲኒማ ውስጥ ምናምን የሚሰራ ሰው ነውና ሁሉ ነገሩ ሰላትን ምናምን የሚሰግደው ሲኒማ ውስጥ ነበር። እዛ ሲኒማ ውስጥ እየሰገደ ነው ኢኽዋን ሙስሊሚንን ከሲኒማ ሆኖ ነበር የሚመራቸው። እንደዚህ ከየት እንደመጡ የማይታወቁ ዝብርቅርቅ ያሉ ሰዎች ናቸው። ወደ ጎን ነው መተው የሚያስፈልገው ማለት ነው። እነዚህ አሁን በዚህ ጉዳይ ራሱ አሁን ሀገራችን ላይ ምን እያሉ ነው አንዳንዶቹ እንደሰማ ነው፣ እኛ ግጭታችን የነበረው ከአህባሽ ጋር ስልጣን ነው እንጂ የአቂዳ ችግር የለብንም፣ አህባሽ ጋር ግጭት የለንም በዚህ አይነት ጉዳይ እያሉ አሁን አንዳንዶቹ ይዘዋል። ከእነሱም ጋር ደብለቅ ያለው ሰው ደንግጧል። ይህንን አባባላቸውን ማለት ነው። እንደዚህ ማለት ከጀመረ አንድ ሰው ማብቂያው ወዴት እንደሆነ አላሁ አዕለም። ስንቱ ሙስሊም ሲገረፍ የነበረው የሞተውም የሞተው ነካ ለምንድን ነው? ለስልጣን ነው። ነዑዙ ቢላህ። ይሄ ለስልጣን ብሎ የሞተ ሰው ከሆነ የሞተው አላህ ይማረው አለ የሞተውም ማለት እዛው እንግዲህ በመንገዱ ላይ ስለሞተ ማለት ነው። ስልጣን ፈልጎ ከሆነ ግን እኔ አይመስለኝም። ሙስሊሞች የታገሉት ለዲናቸው ነበር የሚመስለኝ። አላሁ አዕለም። ታዲያ የዚህ አይነት አስተሳሰብ ያለው ሰው አለ ማለት ነቃ ማለት ያስፈልጋል። ገባናል? ነቃ ማለት ያስፈልጋል። في سورة الرعد قال الله تعالى الله من ይላል الله الذي رفع السماوات بغير عمد ترونها ثم استوى على العرش። ይህም ልክ እንደዚሁ ከዚህ ቀደም እንዳሳለፍናቸው ነው። الله አላህ ነው الذي رفع السماوات ሰማያትን ከፍ ያደረገ بغير عمد ያለ ምሰሶ ተረውነሃ እናንተ የምታዩት ምሰሶ ሳይኖር ይላል። እናንተ የምታዩት ምሰሶ ሳይኖር ሰማያትን ከፍ ያደረገው እሱ አላህ ነው አለና ثم استوى على العرش ከዛም ከፍ አለ ከዓርሽ ላይ ይላል። موضع الرابع في سورة طه قال الرحمن على العرش استوى። الرحمن على العرش استوى ይላል። ይሄ ሱረቱ ጣሃ ውስጥ ያለው ነው። ሌላው ደግሞ ሱረቱል ፉርቃን ላይ ثم استوى على العرش ከዛም ከዓርሽ ላይ ከፍ አለ። الرحمن አርራህማን ከፍ አለ ይላል። አርራህማኑ የሚለው استوى ለሚለው ፋዒሉ ነው፣ አድራጊው እሱ ነው። في ألف لام ميم السجدة الله الذي خلق السماوات والأرض وما بينهما في 6 أيام ثم استوى على العرش። አላህ ነው ያ ሰማያትና ምድርን የፈጠረ በመካከላቸው ያለውንም በስድስት ቀናት ثم استوى ከዛ ከፍ አለ على العرش ከዓርሽ በላይ። ይህ ሱረቱል አዕራፍ እና ዩኑስ ላይ ያለውን ይመስላል። ወማ በይነሁማ የሚል ዚያዳ አለው እንጂ። ሌላው في سورة الحديد በሱረቱል ሐዲድ ያለውን ሱረቱል ሐዲድ ውስጥ ምንድነው የሚለው?
وهو الذي خلق السماوات والأرض في 6 أيام ثم استوى على العرش። እሱ ነው ሰማያትና ምድርን የፈጠረ በ6 ቀናት፣ ከዛም ከዓርሽ በላይ ከፍ አለ። ሰባት ቦታ ቁርአን ላይ ሁሉም የሚለው ምንድነው? استوى على العرش። استوى ከምን ጋር ተያይዞ? ከዓላ ጋር ተያይዞ። ከዓላ ጋር ከተያያዘ ምንድነው የሚሆነው? ዓላ ወስተቀረ፣ ከፍ አለ ወይም ደግሞ ተደላደለ ነው ሊሆን ይችላል። ከፍ አለ፣ ወጣ፣ ያ ያልነው ሶስቱ ተመሳሳይ ናቸው። ዓላ፣ ارتفع፣ صعد። በኢላ ከተያያዘስ ይላሉ። በኢላ ከተያያዘ استوى إلى السماء ይላል። ለምሳሌ የሆነ ቦታ ላይ استوى إلى السماء ማለት ቀሰደ፣ አሰበ፣ ፈለገ ማለት ነው። استوى ከኢላ ጋር ከተያያዘ ቀሰደ ለማለት ነው የሚመጣው። استوى ከምንም አይነት حروف الجار ጋር ከዓላ ከኢላ ሳያያዝ استوى የሚለው ብቻውን ከመጣስ፣ ለምሳሌ ولما بلغ أشده واستوى آتيناه حكما وعلما ይላል። ولما بلغ أشده واستوى ብሎ استوى ብቻውን ተጠቀሰ። استوى የዚህ ጊዜ ምንድነው ማዕናው ከተባለ ሞላ ማለት ነው። ጥንካሬውን በደረሰና استوى በሞላ ጊዜ እያለ ነው አላህ። ስለዚህ استوى ብቻውን ሲመጣ ከሙለ ማለት ነው። በዓላ ከተራመደ ምን ማለት ነው? ከፍ አለ ወይም ተደላደለ የሚል ማዕና ይሰጣል። በዓላ ከተራመደ። በኢላ ከተራመደ ደግሞ ፈለገ፣ ቀሰደ የሚል። እሺ። ዑሉውና እስቲዋ ያላቸው ልዩነት ምንድነው ከተባለ እስቲዋ ዐለል ዐርሽ ነው ያለው። ዑሉው ሙጥለቅ የሆነ ዑሉው ከዛ ለየት ያለ የሆነ የዑሉው አይነት ነው። ይሄ አላህ Subhanahu Wa Ta'ala ከአጠቃላይ ፍጥረታቱ በላይ ነው። ኻስ በሆነ መልኩ ደግሞ ከዓርሽ በላይ ነው። አላህ ፍጥረታትን ሳይፈጥር በፊት ዓሊ አልነበረም ወይም ደግሞ የበላይ አልነበረም ማለትን ያስይዛል ወይ ከተባለ ይሄ አባባል ثم استوى ከዛ በኋላ ከፍ አለ على العرش የሚለው አያስይዝም ነው። አላህ Subhanahu Wa Ta'ala መጀመሪያም ዓሊ ነበር፣ መጀመሪያም የበላይ ነበር። ነገር ግን ሰማያትና ምድርን ከፈጠረ በኋላ ለየት ባለ መልኩ ማን ላይ እስቲዋ አድርጓል ነው? ዓርሽ ላይ። ثم استوى على العرش ከዓርሽ በላይ ከፍ አለ የሚለው ያን። እሺ እስቲዋ የአላህ Subhanahu Wa Ta'ala ፊዕልይ ነው ዛቲ የሆነ ባህሪ ከተባለ ምንድነው የምንለው? ፊዕሊ። ፊዕሊ የሚለው ምንድነው? እስቲ ሐዱ ፊዕሊ የሆነ ሲፈት ነው ሲባል ምን አይነት ነው ፊዕሊ የሚባል?
በፈለገ ጊዜ የሚተገብረው ከሱ ጋር የተያያዘ ያለው ከሱ በላይ ያለ ነው።
ሲፈልገው የሚሰራው አይነት ሲፈት ሲፋ ፊዕልያ ይባላል። በአጠቃላይ መልኩ እዚህ ጋር ያሉትን ባህሪያቶች ዛትያና ፊዕልያ ብለን ከዚህ በፊት አይተናል አይደል? ዛትያና ፊዕልያ። ዛትይ የምንላቸው ከአላህ Subhanahu Wa Ta'ala ከዛቱ ጋር የተቆራኙ አላህን ፍጹም ሊነጠሉ የማይችሉ ባህሪያቶች አሉ። ፊዕልይ የምንላቸው ግን አላህን Subhanahu Wa Ta'ala ከተግባራቱ ጋር የተያያዙ ናቸው። ይሄ ነው። ዛትይ የሆኑ ባህሪያቶች በስንት ይከፈላሉ ብለን ነበር? በሁለት። ምናምን ማዕነዊና ኸበሪ። ማዕነዊ የምንላቸው እንዴት ያሉ ናቸው? ሐያትን የመሰለ፣ እውቀትን የመሰለ፣ ችሎታ። አይ ቀጥል። ዒልም፣ እውቀት። መስማት ምንድን ነው? ማዕነዊ ነው ኸበሪ? ኸበሪ ነው። ማዕነዊ ነው። መስማት ይታያል። ማየትስ ኸበሪ ነው። አይንስ? መስማትና ማየትና አይን ይለያያል። አይን የሚባለው ዛት ነገር ነው። ማዕነዊ ስንል ማዕና ነገር ነው እንጂ ዛት ነገር የለውም። የሚጨበጥ ነገር የለውም። ማዕና ነገር ነው ማዕነዊ የሚባለው። ዒልም አሁን ማዕና ነገር ነው። ለምሳሌ አንድ ዓሊም አገኘኸው፣ አንተ ዓሊሙን አግኝቼው ነበረ ዒልሙን አየሁት ስትል በአይንህ ነው የምታየው? በምንድን ነው የሚታየው ዒልሙ? ያው በሚናገረው እንደው እንደዛ ነው ለማለት የምትችለው እንጂ እንደዛ ዒልሙን ከፍቶ አሳየኝና በጣም ትልቅ ዒልም ነው ያየሁት ይባላል። ከፍቶ የሚያሳየህ ነገር አለ? የሆነ መጋዘን ነገር። ዒልም አይታይም እኮ። ታየም ከተባለ መጃዝይ በሆነ መልኩ እንደው የተውሶ ቃል ነው። ሌላውን ነገር የሚታየውን ነገር አምጥቶ ተውሶ ከመናገር ውጪ ዒልም እንደዚህ የሚታይ ነገር ሆኖ አይደለም በመሰረቱ። ማየትም እንደዚህ ሆኖ ማየት ማዕና ነገር ነው እንጂ ዛት ነገር አይደለም ማየት። ችሎታም እንደዚሁ የችሎታውን መገለጫ ሊሆን ይችላል እኛ አሁን የምናየው ይባላል። ዒልሙንም እኮ አሁን ዒልሙን አየሁት የምትለው የሆነ አተሩን ስላየህ ነው። የዒልሙን ተጽዕኖ አይተህ ነው። ከዒልሙ ተጽዕኖ አንድ ሰው ምን ሊያደርግ ይችላል? ብዙ ሳያቋርጥ ብዙ የሆኑ ሐዲሶችን ቁርአኖችን እያመጣ ወይም በጣም የሚገራርም ነገሮችን እያነሳ ለብዙ ሰዓት ሊያወራ ይችላል። ዒልሙን አየሁት የምትለው አንተ ይሄንን አይተህ ነው አይደል? አየሁት የምትለው ይሄ የዒልሙ ምንድነው? አሻራ ነው እንጂ ዒልሙ አይደለም። ዒልሙማ የሚታይ አይደለም። ኸይር ልክ እንደዚሁ ቁድራ አሁን አንድ ሰው በጣም ብዙ ሊሰራ ይችላል። አንተ እኔ ጉልበቱን አየሁት ትላለህ፣ ጉልበቱ አይታይም። እሱ ጉልበቱን አየሁት ያልከው አንተ ምን ለማለት ፈልገህ ነው? የጉልበቱን አሻራ የኃይሉን አሻራ ለማለት ነው። ስለዚህ አላህ Subhanahu Wa Ta'ala የሱ ቁድራ፣ የሱ ዒልም፣ የሱ ማየት፣ የሱ መስማት የመሳሰሉ እነዚህ ማዕነዊ የሆኑ ማዕና ነክ የሆኑ ሁል ጊዜ ከሱ ጋር የማይነጠሉ የሆኑ ባህሪያቶች ከመሆናቸው ዛትይ ናቸው እንላለን። ከሱ ጋር የማይነጣጠሉ ከመሆናቸው አንፃር ነው ዛትይ የምንላቸው። ሁለተኛ ደግሞ ማዕነዊ ናቸው እንላለን። ማዕና ነገር ናቸው። ዛት ነገር ሆነው ደግሞ ከአላህ ጋር የማይነጣጠሉት የምንላቸዋለን ዛቲ ኸበሪ እንላቸዋለን። ዛቲ ኸበሪ እነዚህ ዛት ነገር ናቸው ከአላህ የማይነጠሉ ነው። ለምሳሌ አላህ አይን እንዳለው ቁርአን ሐዲስ ላይ መጥቷል። ቢማ የሊቁ ጀላል ጀለ ወዐላ ከእሱ ጋር በሚሄድ መልኩ ማለት ነው። ከማንም ጋር ያልተመሳሰለ እጅ አለው የሚላል፣ ቀደም የሚላል፣ እነዚህን ታሰብታለህ ማለት ነው። አልቁሉቡ በይነ اصبعين من أصابع الرحمن፣ الرحمن አሳቢዖች አሉት ይላል። በዚህ አይነት ታጸድቃለህ ማለት ነው። እነዚህ አሁን የምናጸድቃቸው እነዚህ ባህሪያቶች ከአላህ ሙንፈክ አይደሉም፣ የሚነጠሉ አይደሉም። ማዕና ከመሆን በኩል ነው ወይ ሲባል ላ ማዕና አይደሉም። ምንድን ናቸው? ዛት ነገር ናቸው አይደል? ስለዚህ ምን ይባላሉ? ኸበሪ ዛትይ ይባላሉ እነዚህኛው። ሌላ ከዚህ ውጪ ያደረግነው ፊዕልይ የሚባለው ነው። ፊዕልይ የሚባለው አላህ በፈለገው ጊዜ የሚሆን አላህ በፈለገው ጊዜ የማይሆን ነው። ሁል ጊዜ ከአላህ ጋር የማይሆን ማለት ነው። ይሄ አሁን ያየነው ማንን ይመስላል? እስቲዋ አለል ዓርሽ ማለት ነው። ከዓርሽ በላይ ያለውን እስቲዋ ثم استوى ነው ያለው አይደል? ከዛም ከፍ አለ ይላል። ከዛም ከፍ አለ ዓርሽ ላይ። ከዛም ሲል መጀመሪያ ዓርሽ ላይ ከፍ ብሎ በነበረ አላህ ከዛም ዓርሽ ላይ ከፍ አለ ይላል። ላ ስለዚህ ከሰማያትና ምድር መፈጠር በኋላ ነው አላህ ዓርሽ ላይ ከፍ ያለው። ስለዚህ የዚህ አይነቱን ነገር ምን ትለዋለህ? ሲፋ ፊዕልያ ትለዋለህ ማለት ነው። هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه.